ሰላም አሌይኩም፣ ሰላም ናችሁ ወይ? እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሸይ ቢዘነኝ። ዛሬ ደግሞ የምንሰራው በኩራ ወይም በሽንብር ዱቄት በአታክልት በካሮት በሽንኩርቶች አድርገን እንዴት እንደሚሰራው እናሳያለን። እናንተ like፣ share፣ subscribe እያላችሁ በብዙ ነገር አሳያችኋለሁ። አበረታቱኝ ማለት ነው። እንደምታዩት ቆንጆ ነው ሆኖ ወጥተዋል። እንግዲህ ወደ ስራ እንሄዳለን ማለት ነው። አሁን ደግሞ እዚህ ጋር كزبرة እና بقدونس አንድ ላለ እና ሽንኩርት ነው። ቀይ ሽንኩርት አራት ፍሬ ነው። እንደምታዩት ካሮቱም እንዲሁም ሶስት ነው። በዚህ ነው የምፍቀው ማለት ነው። እዚህ ጋር አረንጓዴ ሽንኩርት አዘጋጅቻለሁ። እንደምታዩት ሰባት ፍሬ ነው እኔ የተጠቀምኩት፣ ረዝም ያለ ነው። ይሄ ደግሞ ሽምብር ዱቄት ነው፣ የሽምብራ ዱቄት ነው ማለት ነው የተፈጨው፣ ያው የተዘጋጀው ነው። ቤት ውስጥ ባሽር ማዘጋጀት ይቻላል። እዚህ ጋር ካሮትን ፈቅፍቄ ያለው፣ بقدونس እና كزبرة አንድ ላይ ከትፌ ያለው፣ እንደምታዩት አራት ነው ሽንኩርት ተጠቅሜያለሁ። እዚህ ጋር እርድ አለ፣ ጨው አለ፣ ቆንዶ በርበሬ፣ ከሞን፣ بزار፣ እዚህ ጋር በርበሬ፣ بزار፣ كركم። እዚህ ጋር ደግሞ እንደምታዩት ሽንኩርቱን ከትፌ አዘጋጅቻለሁ ማለት ነው። በዛ አድርገን ነው የምንጠቀመው። ቅድም ያሳየዋችሁ ነጭ ሽንኩርትና ጅንጅብል ላይ ቃሪያውን ትናንሾች ቃሪያን ሁለት ነው የተጠቀምኩት። አንድ ላይ ቀጥቅጬበታለሁ። ይሄ ደግሞ ሽምብሮ ዱቄት ነው ማለት ነው። Baking powder ነው ማለት ነው የሚያስፈልገን። ያው እንደምታዩት ተዘጋጅተዋል ማለት ነው ሁሉ ነገር። አሁን መጨማመር ነው ማለት ነው። ያው እነዚህ ናቸው ለዚህ አሰራር ወይም የበኩራ የሚያስፈልገው ነገሮች ማለት ነው። ቀለል ያለ የማንኛውም ሰዓት የሚበላ ነው። እንግዲህ የገባ ቅመሞቹን አይታችኋል ማለት ፈልጌ ነው። በጣታ ያሳየሁት። እዚህ ጋር ውሃ አለኝ። ውሃ ሁለት ነው የምጠቀመው በዚህ ሃይላንድ ላይ። ያው እንደምታዩት እየጨማመርኩ ነው ማለት ነው። Baking soda ውን አንዱን ያረኩት፣ baking powder ማለቴ baking powder አንድ ማንኪያ አድርጌያለሁ። ከዛ ሽንኩርትና ጅንጅብል ከነነጋ አንድ ላይ ያስቀመጥኩትን ጨመርኩ። ከዛ ደግሞ አራት ሽንኩርቱን ጨመርኩ ማለት ነው። እንደምታዩት አሁን ቅድም ያዘጋጀነው ቅመሞቹን አሁን እንደገና እንጨምራለን ማለት ነው። በቃ ቀለል ያለ ነገር ነው፣ የሚከብዱ አይደለም። ወዲያው የምትሰሩት ነገር ነው። ያው ሶስት ካሮትን ፈቅፍቄበት አዘጋጅቼ ጨመርኩት ማለት ነው። እንደምታዩት እዚህ ጋር መቅደኒስና ኪዝበራና አንድ ላይ ነው ማለት ነው። ያ መቀላቀል እንደሊመቸን በትልቁ አደርጋለሁ። ያው ነው ሙልት ብሏል። ትንሽ በእጅ እስከሚያሸው ድረስ ማለት ነው። እንደምታዩት እያቀላቀልኩ ውሃ ሳልጨምር በደንብ አሽቻለሁ። እናንተ መጀመሪያ አሹና ከዛ ውሃ አርጉት። በዚህ ሃይላንድ ሁለት ነው የሚጠቀመው። እንደምታዩት በደንብ አሽቻለሁ። በትልቁ እቃ አድርጌ ለማሸት እንደሊመቸኝ ማለት ነው። መጠጥ ያለ በቃ ውሃም ያልበዛም መካከለኛ ነው ማለት ነው ያቦካሁት። በትንሹ ሃይላንድ ሁለት ነው የወሰደኝ። እኔ በብዛት ነው የምጠቀመው። እናንተ ደግሞ በቤት ስትጠቀሙ ሁሉ ነገር መጥናችሁ በትንሾቹ ማድረግ ይቻላል ማለት ነው። ያው እንደምታዩት ቆንጆ ነው። ሲጠበስ ደግሞ በጣም እንትን ይላል። ከሱ ጋር የሚበላው መባያው ወይም ሶስ አለ ማለት ነው። እየነከረን የምንበላው በእርጎ ነው የሚሰራው። እዚህ ጋር ናና بقدونس ነው፣ ኦሮብ ነው ወይ እርጎ፣ ቆንዴ በርበሬ፣ ወይራ ዘይት፣ እርጎ already አድርጌበታለሁ። ሁለት lemon ነው፣ ሎሚን ሁለት ነው የማጠቀመው ከአረንጓዴውም ከቢጫውም እና አንድ ቃሪያ መቃጥለው ነገር ስለማይፈልጉ። ከዛ እንደምታዩት በቃ ማፍጨት ነው ማለት ነው። እዚህ ጋር ሎሚ እያረኩ ነው። አንድ ላይ ከቀላቀለ ነው ሆነ ወፈር አይልም ሱጎ ማለቴ ከሱ ጋር የሚባለው ማባያው ማለት ነው። ያው እንደምታዩት ዘይቱን እያረኩ ነው። እንዴ ስልኬ ለምንድን ነው የማያስገባው? ሌላ ነገር አይደለም፣ እርጎና ወይራ ዘይት ነው ያረኩት። ስልክ የምን እንደሆነ ያው እንትን ላይ ስላስቀመጥኩ መሰለኝ። እና አንድ ቃሪያ፣ ቆንዴ በርበሬ፣ አንድ እርጎ አርጌ ይፈጫለሁ ማለት ነው። ይሄ እርጎ እንዲሁም ነው የማስቀምጠው። ግማሹን ነው የሚፈጨው አለው፣ ግማሹን ደግሞ ለየብቻ ነው የማስቀምጠው። ለምን እንዳይቀጥንበት በላይ ላይ ነው ከፈጨ ወዲህ ነው የማረገው። አንድ ላይ ከፈጨ ነው ሎሚው ስላለበት ሊቀጥን ይችላል፣ ግን ወፈር መሆን አለበት። እንደምታዩት ግማሹን አድርጌ ግማሹን ደግሞ አሁን ነው በላይ ነው የማረገው ማለት ነው። በጣም ቆንጆ ነው ጣዕሙ ራሱ በጣም ከሱ ጋር ባይሆን በሁሉም ነገር ለሳምቡሳ ራሱ ከሱ ጋር ብትበሉ በጣም ጣዕም አለው። ለሁሉም የሚሆን አማባያ በቃ የሚጠበሰው ነገር የሚመች ነው። እኔ የሁሉም ነው የምሰራው።
በቃ የሚጠበሰው በዘይት የነከረው ነገር ሁሉ በቃ በሱ ነው የሚበሉት ማለት ነው። በጣም ጣፋጭ የሆነ ቆንጆ ሱጎ ነው ማለት ነው። ያው እንደምታዩት ሶሱ በጣም ቆንጆ ነው። ይኸው እንደምታዩት ቆንጆ ነው። በዚህ style መወፈሩም ብዙ የለም፣ መቅጠኑም ብዙ የለም። አሁን ሲበላ ወይም የሆነ የምንጠባጠበው ነገር አይደለም። እንደዚህ ሽፍን አድርጌ 1 ሰዓት ወይ ተኩል ሰዓት ነው ማቆየው። ከዛ ነው ወደ ዘይት የምወስደው ማለት ነው። ያው እንደምታዩት ቆይቶበታል። እኔ 1 ሰዓት ነው ያቆየሁት። እናንተም እንደ ሰዓታችሁ 20 ደቂቃው ማድረግ ትችላላችሁ። እዚህ ጋር ዘይቱን check እያረኩ ነው፣ አልሞቀልኝም ማለት ነው። ትንሽ ቆይቼ እጨምራለሁ። ገና አሁን እየሞቀ ነው ማለት ነው። አሁን ደግሞ እየቆንጥረን ትንሽ ትንሽ እያደረገን መጠበስ ነው ማለት ነው። ቀላል ነው ስራው። ማንኛውም ሰዓት የሚበላው ቀለል ያለ ነገር ነው እና ያው ወንፊት ነገር ላይ ማስቀመጥ አለበት ዘይቱ ጥፍጥፍ እንደልል ማለት ነው። ለምን ዘይቱ ሊጠጥ ይችላል። ሽብር ዱቄት በጣም እንትን ነው ስለሆነ ማለት ነው። አያችሁ ቆንጆ ነው። እንደዚህ በትናንሾች ጠብሼ ጨርሻለሁ እንደምታዩት። አሁን መቀረብ ነው ማለት ነው። ያው በጣም ነው የሚያምረው። ሶስም እንደሚፈልገው style ነው እና ራሱ ቡኩራ ራሱ የሚፈልገው መልክ ይሄ ነው ማለት ነው። ብዙም መጠቆር የለበትም፣ ብዙም መደረቅ የለበትም። መካከለኛ ሆኖ ነው የተበሰለው። ማሻላ ተባረከላ። Like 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 share እያደረጋችሁ እና የኔ ቤተሰብ ያልሆናችሁ ደግሞ subscribe አድርጉልን፣ አበረታቱን። ብዙ ነገር አሳያችኋለሁ ማለት ነው። እንደምታዩት ቆንጆ ባኩራ ወጥቷል ማለት ነው። بالعافية።